قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. هل تكرر المعراج؟ እንግዲህ ስለ ኢስራና ሚዕራጅ እያወራን ያለ ነው። هل تكرر المعراج ይላል። ሚዕራጅ ተደጋግሟል ይላል። هل تكرر المعراج ሚዕራጅ ተደጋግሟል ወይ? قال الحافظ ابن كثير بعد أن ساق الأحاديث الواردة في هذا الموضوع. حافظ ابن كثير ብሎ ይላሉ بعد أن ساق الأحاديث ሐዲሶችን ካመጡ በኋላ ማለት ሳቀ ማለት በቋንቋ ደረጃ ከነዱ በኋላ ማለት ነው። ግን እዚህ ጋር ምንድነው ካመጡ በኋላ ማለት ነው። ሐዲሶችን አልዋሪዳ የተጠቀሱትን في هذا الموضوع በዚህ ርዕስ ላይ ማለት ኢስራና ሚዕራጅን በተመለከተ ሐዲሱ ከመብዛቱ የተነሳ አንዳንዶቹ ተነሱና ምን አሉ? ኢስራና ሚዕራጅ ወደዚህ ሐሳባችሁ ኢስራና ሚዕራጅ ተደጋግመዋል አሉ። ክስተቱ ከመደጋገሙ የተነሳ ማለት ነው። ሐዲሱ በጣም ድግግሞሽ የበዛበት የተለያየ ዘገባዎች ከመምጣታቸው የተነሳ ኢስራና ሚዕራጅም አንድ ጊዜ አይደለም ነብዩ ያደረጉት ያሉ አሉ። እስቲ ሐፊዝ ኢብን ከሲር ምን ይላሉ? وإذا حصل الوقوف على مجموع هذه الأحاديث وإذا حصل ከተከሰተ ይላሉ الوقوف መቆም ማለት ነው፣ ቆም ብሎ ማየት على مجموع هذه الأحاديث በእነዚህ ጥቅል በሆኑ በእነዚህ ሐዲሶች ላይ الصحيحة ሰሂህ በሆኑት ላይ وحسنها ሐሰን የሆኑትም ሐዲሶች وضعيفها ضعيف የሆኑትንም ጭምር እንደው ጠቅለል ባለ መልኩ እነሱ ላይ ጥቅል በሆነ መልኩ አስቀምጠናቸው እነሱን ቆም አድርገን ብናስተነትን يحصل مضمون يحصل ይከሰታል مضمون ما اتفقت عليه يحصل ይከሰታል مضمون ጥቅሉ የሆነው ሐሳብ ማለት ነው። መተፈቀት عليه አንድ የሆኑበት ማለት ነው። ግልጽ ነው። የኢትፋቅ መስአላ የሚሆነው عليه من مسرى رسول الله صلى الله عليه وسلم የነብዩ عليه الصلاة والسلام መስራ ማለት ጉዞ አይደለ? سبحان الذي أسرى بعبده እንደሚለው ማለት ነው። መስራ ጉዟቸው من مكة إلى بيت المقدس ከመካ አንስቶ እስከ ቤተ المقدس ያደረጉት ጉዞ وأنه مرة واحدة ስንቴ ነው? አንዴ ነው የተከሰተው የሚለው ነገር ይገለጽለታል ሰውየው። ሐዲስ ضعيف صحيح ሐሰንን እንኳን ተሰብስበው ጥቅል በሆነ መልኩ ተቀምጠው እሱ ላይ ውቁፍ ቢኖረን ውቁፍ ማለት ነው ስለ ቆም ብሎ ማስተንተን ቢኖር ማለት ነው። وإن اختلفت عبارات الرواة وإن اختلفت የተቃረነ ቢሆንም عبارات الرواة የዘጋቢዎች ምን ዒባራ ገለጻ ማለት في أدائه ሐዲሱ ምን በማለት ላይ በማስተላለፍ ላይ ማለት ነው። أو زاد بعضهم ወይም ከፊሎቹ ቢጨምሩም ማለት ነው። فيه በዛ ውስጥ أو نقص منه ወይ ከሱ ቢያጓድሉ ማለት ነው። أو زاد بعضهم ከፊሎቹ ቢጨምሩም أو نقص منه ወይ ከሱም ቢያጓድሉ ግልጽ ነው የተከሰተው አንዴ ነው ማለት ገለጻቸው ቢለያይም فإن الخطأ جائز ስተት እኮ የሚበቃ ነው على من عدا الأنبياء عليهم السلام ከአንቢያዎች ውጪ ባለ በማንኛውም ላይ ስተት ሊከሰት ይችላል። ስለዚህ ስተቱ ከማን ሊሆን ይችላል? ከዘጋቢዎች ሊሆን ይችላል እንጂ የተከሰተው ኢስራና ሚዕራጅ ስንቴ ነው? አንዴ ነው ይላል። ወመን ጀዐለ ሚነ ናስ ይላል። ወመን ጀዐለ ያደረገ ሚነ ናስ ከሰዎች ኩለ ሪዋየቲን እያንዳንዱን ምን ዘገባ ኻለፈቲል ኡኽራ ሌላውን ተቃርናለች ብሎ ማለት ነው ያደረገ መረተን ዐላ ሂደቲን የእያንዳንዱን ዘገባ መረተን ዐላ ሂደቲን በራሷ ሁኔታ ላይ ሂደቲ ማለት በራሷ ሁኔታ አንዳንድ ጊዜ ብሎ የቆጠረ ማለት የሆነን ዘገባ ሲያገኝ ይሄ የአንደኛው ኢስራና ሚዕራጅ ክስተት ነው ይላል። ግልጽ ነው። የዚህኛውንም ሲያገኝ ደግሞ የዚህ ይሄም ሌላኛው ኢስራና ሚዕራጅ ነው እያለ ያጸደቀ። ደግሞአለኝ ወመን ጀዐለ ያደረገ ሚነናስ ከሰዎች ኩለ ሪዋየቲ እያንዳንዱን ሁሉንም ዘገባዎች ኻለፈት الأخرى ሌላኛውን ስትቃረን የሆነ ነገር ሲያይ አሃ እቺ ሌላ ኢስራና ሚዕራጅ ነች ይላል። መረተን አላ ሂደቲ እሱን በአንድ ገደብ የዚህ ክስተት ነው ብሎ ይፈርጇል። ሂደቲ ማለት ገብቷቸዋል። የአንድ ክስተት ነው፣ ይሄም ራሱን የቻለ የኢስራና ሚዕራጅ ክስተት ነው ይላል። ትንሽ ከተቃረነበት ይሄ ሌላ ኢስራና ሚዕራጅ ነው እያለ ይፈርጃል። በዚህ ሁኔታ ከተጓዝን ይላል فأثبت إسراءات متعددة ብዙ ቁጥር ያላቸውን ኢስራና ሚዕራጅን ምን ይላል ያጸድቃል። ይህ ሰው በዚህ አይነት አካሄድ ላይ ከተጓዘ ማለት ነው። ኢስራአቲ ሙተዓዲዳ ተግባባን። ብዙ ቁጥር ያላቸውን ኢስራና ሚዕራጅን ነው እያጸደቀ ያለው። ፈቀድ አብዓደ በዚህ ደግሞ ሁኔታ ላይ ከተጓዘ ሰውየው ፈቀድ አብዓደ ርቋል በቃ። ወአግረበ ወሃረበ ሱብሃንአላህ ወአግረበ በቃ ገሪብ ሆኗል። እንደው በቃ እንግዳ ሆኗል ማለት ነው። ሰውየው ግልጽ ነው። ገሪብ ሆኗል። እንደው እንግዳ የሆነን ነገር አመጣ ማለት ነው። ወሃረበ ደንብሯል፣ ሸሽቷል። ኢላ ገይሪ መህረቢ መሸሸት ወደ ሌለበት ቦታ ነው የሸሸው። ገለጻው በጣም ደስ ይላል ወላሂ። ሐቅ ሐቅ የራቁ ሰዎችን እንደ አይነት ቃል መጠቀም ደስ ይላል። ፈቀድ አብዓደ ወአግረበ ወሃረበ ኢላ ገይሪ መህረቢ መሸሽ በሌለበት ቦታ ነው የሸሸው አለ። ወለም የተሐሰል አላ መጥለቢን ወለም የተሐሰል ሰውየው ማግኘት አልቻለም ማለት ነው። መድረስ አልቻለም። አላ መጥለቢ ምን ያለው ተፈላጊ የሚባለው ነገር ላይ መድረስ አልቻለም። ወቀድ ሰረሐ ባዕድሁም ከፊሎች እንግዲህ በግልጽ ፍንትው ባለመልኩ አስቀምጠዋል ይላል። ወቀድ ሰረሐ ግልጽና ፍንትው ባለመልኩ አስቀምጧል። ባዕድሁም ከፊሎቹ ሚነል ሙተአኺሪን ከምኖች ከሙተአኺሮች ሙተአኺሪን ማለት ነው ኋላ ላይ ከመጡት ማለት ነው። እሺ ሙተቀዲሚን ካልኩኝ ካለፉት ዑለማዎች ነው። ሙተአኺሪን ማለት ኋላ ላይ ከመጡት ዑለማዎች የክፍለ ዘመናችን ግልጽ ነው ዑለማዎች ከምንላቸው ቢያነው ሰለላሁ ዐለይሂ ወሰለም ኡስሪየ ቢሂ መረተን ነብዩ አንድ ጊዜ ነው ምን ያሉት ኢስራ ያደረጉት አሉ። መረተ ሚመካ ከመካ ኢላ ቤተል መቅደስ ፈቀጥ አንድ ጊዜ ብቻ አሉ። ወመረተን እዩ ልብ በሉ ሚመከተ ኢላ ቤተል መቅደስ ነው ያሏቸው ፈቀጥ አንዴ አሉ። ወመረተን ሚመካ ኢላ ሰማ ፈቀጥ አንዴ ደግሞ ከመካ እስተ ሰማ ሄዷል ፈቀጥ አንድ ጊዜ። ስንት ሆነ ማለት ነው እንደነሱ አባባል ሁለተኛ። ይሄ ደግሞ ዘመነኞች ያሉት ናቸው። ግልጽ ነው። ሙተአኺር ከሚባሉት ዑለማዎች ያሉት ግልጽ ነው። ቀውላቸው የሚደገፍ አይደለም። ገብታችኋል ብለዋል። ወመረተን ኢላ ቤተል መቅዲስ አሉ ደግሞ አንዴ ደግሞ ከቤተል መቅዲስ ኢላ ቤተል መቅዲስ ወደ ቤተል መቅዲስ ኢስራ አድርጓል ከመካ ማለት ነው። ወሚንሁ ኢላ ሰማ ከቤተል መቅዲስ ደግሞ ኢላ ሰማ ወደ ሰማይ ተጉዟል አሉ። ወፈሪሐ ቢሃዘል መስለክ ይህንን ራእይ ያመጣው ሰው ደግሞ በዚህ ባመጣው ሐሳብ በጣም ተደሰተ። መስለክ ማለት በዚህ ጉዞ አያችሁ፣ በዚህ አካሄድ ከሄድን ሁሉንም ሐዲሶች ምን ማለት እንችላለን ማጣጣም እንችላለን አለ። ዋናው ቀድ ظفر بشيء يخلص به من الاشكالات ይህ ሰው እንግዲህ ባመለካከቱ አሉ وأنه قد ظفر በቃ ማለት ሐቅ ላይ የደረሰ መስሎታል። ظفر ማለት እድለኛ እንደሆነ ቆጠረ። ግልጽ ነው። እድለኛ ወይም በቃ ቻንሰኛ ነው። بشيء ባንዳች ነገር يخلص به በሱ ያው ምን የሚልበት የሚጸዳበትና የሚጠራበት من الإشكالات ከምን إشكالات ምን ማለት ነው? ሴቶች ከግጭት አይደል? ከግጭት እነዚህ ሐዲሶች ይጋጫሉ የሚሉት አይጋጩም። በዚህ አይነት ሁኔታ ከሄድን አሉ። በዚህ አይነት ሁኔታ ከሄድን ይጋጫሉ የተባሉት ሐዲሶች አይጋጩም። ስለዚህ ይሄ ተገቢ ነው አለ። ኢስራው እንዴት ነው አለ? ከመካ እስከ ቤተል መቅደስ አንዴ፣ አንዴ ደግሞ ከየት ከሰማይ እስከ ከመካ እስከ ሰማይ ደግሞ የተጓዙበት ጉዞ፣ ሌላኛው ደግሞ ከቤተል መቅደስ አንስቶ እስከ ሰማይ የተጓዙበት አለ። ግልጽ ነው። ስንት አደረገው? ሶስት። ግልጽ ነው። ሶስት አደረገው። ወሃዛ በዒዱን ጅደን አሉ። እንደውም ፈውዛን ይሄ ደግሞ በጣም የራቀ ነው አለ። እንደውም ይሄ ደግሞ በጣም የራቀ ነው። ወለም ዩንቀል هذا عن احد من السلف። እንግዲህ አሁን ረድ የሰጡት ከሙተአኺሮች ለሆኑትም ነው። ግልጽ ነው የሰጡት። ይሄ ደግሞ ከሰለፎች ያልተገኘም ነው። ወለው ተዓደደ هذا التعدد ይህ አይነት ተዓዱድ ቢኖር ብዙ ቁጥር ያለውን ኢስራና ሚዕራጅን በተመለከተ ብዙ ቁጥር ያለው ቢኖር ኖሮ ለአኽበረ ነብዩ ሰለላሁ ዐለይሂ ወሰለም به ኡመተሁ ነብዩ ዐለይሂ ሰላቱ ወሰላም ለማይናገሩ ነበር፣ ለኡመታቸው ይናገሩ ነበር። ወለነቀለሁ الناس على التعدد ሰዎችም ወደኛ ነቅል ባደረጉ ነበር። ነቅል ማለት ነው ሴቶች ባነሱ ባመጡ ነበር። على التعدد ብዙ ቁጥር መኖሩን ኢስራ ብዙ ቁጥር መኖሩና ወተከሩሪ ምን ያለ የተደጋገመ ድግግሞሽ እንዳለው ወደኛ ያመጡልን ነበር። ይህ ግን ከእውነት የራቀ ቀውል ነው አሉ ፈውዛን። ወዛዕመ እንደውም የማን ንግግር ነው? ናም የኢብኒ ከሲር ነው አይደል? የኢብኒ ከሲርን ንግግር ነው ያመጡት አይደል? ሐፊዝ ኢብኒ ከሲር ብለዋል ብሎ ነው። ወዘዐመ ባዕዱሁ ከፊሎች ደግሞ ሞገቱ ጠረጠሩ። ባዕዱ ሱፊያ أن المعراج አሉ ሚዕራጅ እኮ አሉ وقع له صلى الله عليه وسلم 30 مرة። ሱፊዮች ደግሞ በቃ እነሱ ተዋቸው የሚያመጡት ነገር በቃ ضعيፍን ለቃቅሞ ብቻ ሳይሆን ሌላም አለ። ግልጽ ነው። እኛ ተገልጾልን ነው እያሉ የሚሉት ነገር አለ። ግልጽ ነው። እኛ በኢሻራ ያገኘ ነው እያሉ የሚሉት ነገር አላቸው። 30 መረተን 30 ጊዜ ተከስቷል አሉ ኢስራና ሚዕራጅን። ሱብሃንአላህ የሶስቱ ሲገርመን እነሱ ደግሞ ስንት አመጡ? ዜሮን ጨምሮ 30 ደረሱት። وقال بعضهم ከፊሎቹ ላሉ 34 مرة 40 عفوا 34 ጊዜ አሉ። واحدة منها بجسمه አሉ። واحدة منها بجسمه الشريف አንደኛ የተከሰተው አሉ ነብዩ አለይሂ ሰላም በአካላቸው ነው ኢስራና ሚዕራጅ የሄዱት አሉ። ቢጅስሚ ማለት በምኑ ነው? በተከበረው በአካላቸው ነው አሉ። ወልባቂ ቢሩሂሂ የተቀረውን ደግሞ በሩሃቸው አላህ ዘንድ ሄደዋል። በምናቸው? በሩሃቸው ሄደዋል። ስለዚህ 34 ከሆነ 33ቱም በምንድን ነው የሄዱት? በሩሃቸው ሄደዋል። 30 ደግሞ ያሉት ደግሞ 29 ጊዜ በሩሃቸው ሄደዋል ማለት ነው። ወቂለ ተብሏል ካነ الإسراء መረተይን አሉ። ሌሎቹ ደግሞ ምን አሉ? የሁሉንም እያመጣ ነው። ኢስራ የተከሰተው አሉ ሁለቴ ነው አሉ። መረተን የቅضተን አንድ ጊዜ የተከሰተው ንቃት ላይ ባሉ ነው፣ ነብዩ ነቅተው ሳይተኙ አሉ። ወመረተን መናመን አንድ ጊዜ ደግሞ በምንድን ነው? በመናም ነው። ባለፈው እንዳየነው መናም አይቆጠርም ብለናል። ምንም ተአምር አይደለም ብለን የለ እንዴ? በህልሙ ሰውዬ የትም ቢሄድ ምን አይደለም ብለናል። ተአምር ተብሎ አይቆጠርም። እኛ የፈለግነው ኢስራና ሚዕራጅ አላህ Subhanahu Wa Ta'ala ተአምር ብሎ ያስቀመጠው ነው የፈለግነው። ወአስሐቡ هذا القول እነዚህ ሰዎች ቆይ ሁለት ጊዜ ያደረጉት ሰዎች ደግሞ هذا القول كأنهم أرادوا الجمع بين حديث الشريك በሐዲሶች መካከል አንድ ለማድረግ ነው። በማን ሐዲስ? በሸሪክ ሐዲስ መካከልና ሌሎች ዘገባዎችን በተመለከተ። ሐዲስ ሸሪክ ላይ ምን ይላል? ሐዲስ ሸሪክ የዘገበው ላይ ወቀውሊሂ ثم استيقظت ከዛ ምን አልኩኝ? ነቃሁኝ። ነቃሁኝ የሚለው ስላለ በንቃት የሄዱት አለ፣ በመናም የሄዱት አለ ብሎ አስቀመጠ። ይህን ሐዲስ አንድ ለማድረግ ነው። ወበይነ ሳኢሪ ሪዋያት ሌሎች የተቀሩትን ዘገባዎች አንድ ለማድረግ ብለው የሄዱበት አካሄድ ነው። ወከዛሊከ ሚንሁም መን ቃል እንደዚሁ ከነሱ ውስጥም ያለ አለ በል ካነ መረተይን በእርግጥ ሁለቴ ነው የተከሰተው አሉ። መረተን ቀብለ الوحي ወመረተን ባዕደሁ ወህይ ከመምጣቱ በፊት አንዴ አንዴ ደግሞ ከወህይ በኋላ አሉ። ወህይ ከመምጣቱ በፊት ነብይ ናቸው እንዴ አላህ እዛ የሚወስዳቸው? የነብይነት ማዕረግ አልተሰጣቸውም። ወህይ መሳል መጣ እንዴ? ወሚንሁም መን ቃለ በል ثلاث مرات አሉ። ሌሎቹ ደግሞ ሶስቴ ነው አሉ። መረተን ቀብለ الوحي አሉ ከወህይ በፊት አንዴ፣ ወመረተይኒ ባዕደሁ ወህይ ከመምጣቱ በኋላ ደግሞ ሁለቴ አሉ። ወኩለማ እሽተበህ ዐለይሂም ለፍظተን ዛዱ መረተን ሊተውፊቅ። ወኩለማ እሽተበህ ዐለይሂም ለፍظة ሐዲሶችን ጥናት ሲያደርጉ ቃላት ሲመሳሰልባቸው ማለት የሆነ ምንድነው ሲቀላቀልባቸው ለፍظተን አንድ ቃልም ሊሆን ይችላል ዛዱ መረተን እቺም ሌላ ነች ይላሉ። ግልጽ ነው። ሐዲስ የሚመሳሰል ከሆነ ማጣጣም ነው የመጀመሪያው ብያለሁ አይደል? ከዚህ በፊት ግልጽ ነው። ሐዲሶች ተጋጭተዋል ብለን ሁክም ከመስጠታችን በፊት ሐዲስ ላይ ያለ ተርቲብ ምንድነው? ሐዲሶችን ማጣጣም ማስማማት ነው። ግልጽ ነው አይደል? እንጂ ገና የሆነ ለፍዝ መጣብኝ ይሄንን ልፈርጀው በዚህ የሚባል ነገር የለም። ተግባባን። እነዚህ ሰዎች ግን አንድ ቃል ከጨመረባቸው ይሄ ሌላ ሐዲስ ነው ይሉና ይሄም ሌላ ኢስራ ነው ይላሉ። ትንሽ ከተቃረነ ዛዱ መረተ ሊተውፊቅ አንድ ለማድረግ ዘገባውን ይሄ ሌላ ኢስራ ነው ይለዋል። قال ابن القيم رحمه الله تعالى ابن القيم ብሎ ይላል። የሱ ደግሞ በጣም የሚገርም ንግግር ነው እዚህ የተናገረው رحمه الله تعالى يا عجبا لهؤلاء በጣም ይገርማል የነዚህ ሰዎች ሁኔታ ነው። ባረከላሁ ፊኩም። ትንሽ ፈጠን እያልኩ ስለሚሆን ንቃት ይጠበቃል። እሺ ከእናንተ እሺ። ያ عجبا لهؤلاء በጣም ይገርማል የነዚህ ሰዎች ሁኔታ አለ። الذين زعموا እነዚህ የሞገቱ የጠረጠሩ ሰዎች أنه كان مرارا ምን ያሉት ኢስራና ሚዕራጅ በጣም በድግግሞሽ ብዙ ጊዜ ነው የተደረገው ያሉት ማለት ነው። كيف ساغ لهم እንዴት ግን አስመቻቸው አለ። ጥያቄ እየጠየቃቸው ነው። كيف ساغ لهم أن يظنوا እንዴት ግን ለዚህ አበቃቸው? እንደው አጥጋቢ ሆነላ። ሳገ ማለት አጥጋቢ ሆኖ ታያቸው። أن يظنوا أنه في كل مرة አሃ ጠረጠሩ ማለት ነው። أن يظنوا أنه في كل مرة በእያንዳንዱ መራ ላይ ማለት ነው። እንደነሱ ሐሳብ ብዙ ሐዲሶች አይደለም تفرض عليهم الصلاة 50 በነብዩ ላይ 50 ሰላት ዋጂብ ይሆናል ማለት ነው አሉ። በኢስራና ሚዕራጅ ጉዞ የመጀመሪያ ሰላት ግድ የሆነው ስንት ነው? 50 አይደል? ከዛ ሲመላለሱ ሲመላለሱ ስንት ሆነ? 5 ሆነ አይደል? እንደነሱ አባባል ሰላት በነብዩ ላይ ዋጅብ የሆነው 50 ሰላት في كل مرة تفرض عليهم በሁሉም በቃ በተጓዙ ጊዜ 50 50 ሆኖባቸው ነበረ ማለት ነው አሉ። ምሳሌ ስንት ጊዜ ኢስራ ካደረጉ እንደነሱ 30 ጊዜ ከሆነ ግልጽ ነው በእነዚህ ሁላ ጊዜ ላይ 50 50 ሆኖባቸው ነበረ። ثم يتردد بين ربه وبين موسى በጌታቸውና በሙሳ መካከል እየተመላለሱ حتى تصير خمسا አምስት እስቲሆን ድረስ ተመላለሱ ማለት ነው። በሁሉም ኢስራ ላይ ግልጽ ነው። ኢስራ አድርጓል በሁሉም ካልን ነብዩ በአንደኛው ኢስራ ላይ መሄዱ 50 ሆነባቸው። ከዛ ጌታቸው ጋር ሄዳሉ። ሙሳ ደግሞ አረ ሂድና አስቀንስ የኔ ሙማት አልቻለም ሲላቸው እየተመላለሱ አሁንም እንደዚህ ሆነ ማለት ነው። ይሄ ነው አባባላቸው።
የፈለጉት? ثم يقول ከዛም በኋላ አላህ ይላቸዋል ለሳቸው አምዳይቱ ፈሪደቲ ግዴታዬን ቀጥያለሁ በቃ በዚህ ወኸፈፍቱ አን ዒባዲ ከባሪያዎቼ ምን ብያለሁ አቅልያለሁ። አምዳይቱ ፈሪደቲ ማለት ግዴታዬ እንዲተገበር በዛው እንዲቀጥል አድርጌያለሁ። በየትኛው በአምስት ማለት ነው። ግልጽ ነው። አምስት ላይ ሲደርሱ ወኸፈፍቱ አን ዒባዲ ከባሪያዎቼም አቅልያለሁ ብሎ ይላቸዋል። ثم يعيدها في المرة الثانية 50 ከዛም ለሌላኛው ኢስራ ሚዕራጅ ጊዜ ደግሞ አሁንም እንደዚሁ 50 ሰላት ይመለስባቸውና ثم يحطها 10 10 ከዛም 10 10 እየተቀነሰላቸው ይመጣል ማለት ነው አሉ። ይሄ ሙስተሂል ነው አሉ። ይህንን ማምጣት እንዲህ አይነት ነገር ተደጋግሞ ነው የተከሰተ ያለ ሰዎች ይሄ ነው በቃ ሰላትም የተደነገገችው ስንቴ ነው ሊሉ ነው። ግልጽ ነው። وقال ابن كثير رحمه الله تعالى ابن كثير رحمه الله تعالى ብሎ ይላል وكان بعض الرواة እሱ ያለው በቃ ዘጋቢዎች ጋር ኸጣ ሊኖር ይችላል፣ ግልጽ ነው እንጂ ሙተዓድድ አይደለም ብሏል። وكان بعض الرواة يحذف ያው ሐዲስ ላይ እንደሚታወቀው በነገራችን ላይ ኢብን ከሲር በሐዲስ ላይ ራሱ ጠበብት ነው፣ ግልጽ ነው፣ ጎበዝ ነው በጣም። وكان በአብዛኛው የሚታወቀው በምን ላይ ነው? በተፍሲር ላይ ቢሆንም በጣም በሐዲስ ላይ ራሱ ሊቅ ነው። በታሪክ ላይም ብትወስደው እንደዛው። በተለይ አልቢዳያ ወኒሃያ የሚለው ኪታብ ወደ 30 ምናምን ሙጀለድ መሰለኝ እንጃ፣ የሚገርም ኪታብ ነው። አልቢዳያ ወኒሃያ ራሱ ስሙ እንደምታዩት ቢዳያ ምን ማለት ጅማሬና ማብቂያ አይደለ? እስከ የውመል ቂያማ የሚሆንን ታሪክ ነው የሚነግረው። ወላሂ አጃኢብ ነው የምትሉት። ቢዳያ ሲል ነፍሳችን ከመፈጠሯ በፊት ነፍሳችን የኛ ከመፈጠር ቀለም አንስቶ ይነግራል። የአደምን የምን እንዳለ የሸይኹል እስላም ኢብኑ ተይሚያ ታሪክ ብትፈልግ ይነግራል። ኢላ ኒሃያ ሲል ግን እስከ የውመል ባዕስ ድረስ ያለው እስከ ቂያማ ድረስ የሚከሰተውን ነገር ይነግራል። ግልጽ ነው። በሐዲስ ተንተርሶ ነው። የሚገርም ኪታብ ነው። አጃኢብ የሆነ ኪታብ ነው። እኛ ለመሸከም የሚከብደንን እሱ ግን ጽፎታል። وقال ابن كثير رحمه الله تعالى وكان بعض الرواة يحذف بعض الخبر من ይላል? ከፊል ዘጋቢዎች አለ يحذف بعض الخبر አንዳንድ ኸበሮችን ይተዋሉ። بعض الخبر للعلم به ከማወቅ ማለት እያወቁ ይላል። አው የንሳሁ ወይም ደግሞ ይረሳዋል። አው የንሳሁ ገባችሁ? ይረሳዋል ወይ አውቆ ይተዋል። بعد الخبر يحذف ማለት يحذف ማለት ይተዋል፣ ሐዝፍ ያደርጋል፣ ያወጣል ማለት ነው አይደል? አው የንሳሁ ወይ ይረሳል፣ ለመናገር ይረሳል። አው የዝኩሩ ማ ሁወ الأهم عنده ወይም ደግሞ እሱ ዘንድ አንገብጋቢ የሚባለው ይጠቅሳል። ይሄም ባልናገርም ችግር የለውም ይልና አንገብጋቢ የሚለውን ብቻ ይናገርና ሌላውን አይነግርም። አው የብሱጡ ታረተን ወይም አንዳንድ ቦታ ላይ በጣም ያብራራዋል ጨምሮበት ማለት ነው። ፈየሱቁሁ ኩለሁ ሁሉንም ነገር ይነግራል። አሁን እንዴት ነው የሚደረገው? ሐስፍ ሲያደርግ ይሄ ሌላ ኢስራ ይመስላል ማለት እየተረዳችሁ ነው ሴቶች፣ እየተረዳችሁ ነው አይደለም? ወካነ ባዕዱ ሩዋት ከፊል ዘጋቢዎች يحذف بعض الخبر ከፊል ኸበርን ሐስፍ ያደርጋሉ። ሐስፍ ማለት መተው አይደል እንዴ? መተው ያስወጣሉ። للعلم به ያወቁት ማለት ነው። በቃ ማለት ይሄ የሚታወቅ ነው ብለው ማለት ነው። አው የንሳ ወይም አንዳንዴ ይረሳሉ። አው የዝኩሩ ወይ ጠቅሳል ما هو الأهم عنده ይሄ አንገብጋቢ ነው የሚለውን ብቻ ይጠቅሳል። ይሄ ነው አንገብጋቢ ብሎ ይነግራል፣ ሌላው ሙሉን ሳይነግር። አው የብሱጡ ታረተን ወይም ደግሞ አንዳንድ ቦታ ላይ ማብራሪያውን በጣም ይዘረገዋል። ፈየሱቁ ኩለ ሁሉንም የዘገባውን ይነግርሃል። ወታረተ የሕዚፉ አን ሙኻጠቢሂ አንዳንዴ ደግሞ የሕዚፉ አን ሙኻጠቢሂ ከሚያናግረው ሰው አንጻር ይተዋል። ቢማ ሁወ الأንፈዕ ዐንደሁ እሱ ዘንድ ጠቃሚ ነው የሚለውን ነገር ብቻ ይነግረዋል። ለሚያናግረው ሰው ማለት ነው። ከሚያናግረው ሰው አንጻር ነው የሚነግረው ማለት ነው። አሁን ለእናንተና ለሌላው የምነግረው አንድ ላይሆን ይችላል። እንደዛ ሊያደርጉ ይችላሉ። እነዛ ታዲያ ይመጡና 30ም በለው ወይም ደግሞ 3ም በለው ያደረጉት በምን ይላሉ? ሐስብ ያደረገው ላይ ምን ይላሉ? እቺ እዚህ ጋር ስለሌለ እቺኛው አንደኛ የስራ ነች ይላሉ። ወይም ደግሞ ዘጋቢ የረሳበት የለም ሳይጠቅስ እቺ ደግሞ ሁለተኛ የስራ ነች እንደዛኛው ስላልሆነች ይላሉ። ወይም ደግሞ በጣም ማብራሪያ የበዛበትን ቦታ ላይ በጣም የጠቀሰ እቺ ሶስተኛ የስራ ነች ይላል። ግልጽ ነው። ይህንም ማስተዋል አልቻሉም። ومن جعل كل رواية إسراء على حدة كما تقدم عن بعضهم فقد أبعد جدا አለ። ومن جعل ያደረገ كل رواية ሁሉንም ዘገባዎች እዛም የተዘገበው እዚህ የተዘገበው ነው። كل رواية إسراء በኢስራ ዙሪያ ላይ على حدة በእያንዳንዱ ቁጥር ግልጽ ነው። እያንዳንዱ ቁጥር ሰጥቶት ከሆነ كما تقدم عن بعضهم ከፊሎቹ እንዳስቀደሙት فقد أبعد جدا በእርግጥ በጣም ሩቅ ሄዷል። ይህ ሰው ትክክል አይደለም ነው። ግልጽ ነኝ። አሁን የሆነ ክስተት ተከስቶ እኮ እዚህ ውስጥ ያላችሁ ተማሪዎች ሴቶችም ወንዶችም ያንን ክስተት ዘግቡ ብትባሉ አንዳንዱ አሃሙን የሚዘግብ አለ፣ አንዳንዱ ይሄ አሃም አይደለም እያለ ሐስፍ እያደረገ በራሱ የሚዘግብ አለ። ግልጽ ነው አለ። ያን ክስተት ማለት ነው። ያው ላይ የተለያየ ክስተት ሊባል ነው እንዴ? አይደለም አይደል እንዴ? ዘጋቢዎቹ እንግዲህ አንዳንዱ ደግሞ በጣም አብራርቶት የዛን ቀን ክስተት አይመስልም ሲናገር ማለት ነው። ሌላ ክስተት ነው የሚናገር። ስለዚህ ይሄ ሁላ እንግዲህ ኢሽካል አድርጎባቸው ነው የሚለው። ወዛሊከ አነ ኩለ ሲያቃት ሁሉም በዚህ ዙሪያ ላይ የመጡ ሐዲሶች ሁላ ሲያቃቸው አመጣጣቸው ፊሃ ሰላም ፊሃ በውስጧ አሰላሙ ዐለል አንቢያ ሲያቃቶች ላይ ማለት በሐዲሱ ሲያቅ ላይ በመጡበት አመጣጥ ላይ ነብዩ አለይሂ ሰላቱ ወሰላም በአንቢያዎች ላይ ምን ብለዋል? ሰላም ብለዋል አይደል? በአንደኛው ሰማይ ላይ ሲያልፍ ሁለተኛው ላይ ምን ወፊ ኩል ሚንሃ ዩዓሪፉሁ ቢሂም በሁሉም ላይ ደግሞ ያሳወቋቸው ነበር፣ ይተዋወቋቸው ነበር። መን ሃዛ ያ ጅብሪል ይሉታል። ጅብሪል ወይ ማን ነው ይሄ ይሉታል፣ ጠይቁታል፣ ይነግራቸዋል። ግልጽ ነው። እሳቸውም ይተዋወቃሉ ማለት ነው። ወፊ ኩልሃ ዩፍረድ ዐለይሃ الصلوات በእነሱ አባባል ከሆነ ወፊ ኩልሃ ዩፍረድ ዐለይሂ الصلوات በሁሉም ታዲያ ነብዩ ይተዋወቋቸዋል ማለት ነው። ግልጽ ነው። በአንደኛው ኢስራ ላይ ሄደው ተዋወቋቸው። እንዴ ባለፈው ተዋውቀን የለ እንዴ ምናምን አላቸው። እንደዛው የሚዘግቡ ከሆነ ማለት ነው እነዚህ ሰዎች በሁሉም ላይ ሰላምታ ምናምን ተለዋውጧል የሚል ነው አይደለ? ዘገባ ከመጣ እንደነሱ አባባል ሁሌ ሲሄዱ ነብዩ ኢስራ ከማን ጋር ይተዋወቃሉ? ከአንቢያዎች ጋር። ይሄ ማን ነው? ጅብሪል ሲሉት ይሄ እንትና ነው እያሉ ይነግሩታል። ይሄ ወላሂ ዝም ብሎ የማይሆን ጨዋታ ነው። ግልጽ ነው አይደል እንዴ? በሁሉም ሲጓዙ ነብዩ ይተዋወቃሉ። ባለፈው ተዋውቀን የለ ነው የምትለው አይደል? ራስ እንዲሁ በዱንያ ላይ እንኳን የምትኖረው ጋር ብትተዋወቅ ግልጽ ነው። ተገናኝተን ነበር እኮ ነው የምትለው። ፈከይፈ ዩምኪኑ እንዴት ነው የሚያመቸው? አዩዳዓ ተዓድዱ ዛሊክ ይሄ ኢስራና ሚዕራጅ የሚባለው ብዙ በቃ ከዘገባዎቹ አንጻር ተንተርሰን ብዙ ጊዜ ነው ነብዩ ኢስራና ሚዕራጅ ያደረጉት ማለቱ هذا في غاية البعد ይሄ በጣም ድካ የደረሰ ሩቅ ነው አለ። ጋያ ማለት ድካ የደረሰ ሩቅና ወልኢስቲሓለቲ መሆን የማይችል ነገር ነው። ወላሁ አዕለም አለ። ሐቂቃው የሚያውቀው አላህ ነው አለ። ስለዚህ ኢስራና ሚዕራጅ የተከሰተው ስንቴ ነው? አንድ ጊዜ ብቻና ብቻ ነው። ሌላ ኪታቦች ላይ እንዲህ እንደው ሆኖ እንደው ብታገኙ ይሄ ሁላ ምንድነው ትክክል አይደለም። ዘገባዎቹ ቢበዙ እኛ ደግሞ እሱን ዘገባዎቹን ተንተርሰን ምኑን አናበዛውም? ኢስራና ሚዕራጁን አናበዛውም። ተግባባ? ያንን ሊያስረዳ ፈልጎ ነው። عموم رسالة محمد صلى الله عليه وسلم والرد على من أنكر ሁለተኛው እንግዲህ ነብዩ አለይሂ ሰላቱ ወሰላም ከሌላው ለየት የሚያደርግ ሙዕጂዛዎች ውስጥ እያየን ያለነው አይደል? ዑሙሙ ሪሳለቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነብዩ አለይሂ ሰላቱ ወሰላም ሪሳላቸው መልእክተኛ ተደርጎ መላካቸው ዓም ነው። ለሁሉም የሰው ዘር ነው በቃ የተላኩት፣ ለጂኒውም ሳይቀር። ወረድ አላ ምን አንከር፣ ለዚህ ደግሞ አስተባባዮች መልስ ይሰጣል አለ። በደንብ አዳምጡ። የቁሉ ጀማዓቱ ሚነል የሁድ ነው። ይሁዶች አንዳንዴ እኛንን ሐቅ ላይ ይላሉ አይደል? ነሳራዎችም ሐቅ ላይ ነው። ይሄ ካልተመቻቸው ደግሞ ሌላ አካሄድ አላቸው። ሙሐመድም የራሱ ዲን እምነት አለው፣ እኛም የራሳችን ዲን አለ። እኛም ሐቅ ላይ ነን፣ እሱም ሐቅ ላይ ነው። እኛ ደግሞ ሙሐመድን መከተል ግዴታችን አይደለም ብለው የሚሉበት አካሄድ አለ። የሚገርም። የቁሉ ጀማዓቱ ሚነል የሁድ፣ የተወሰኑ ከአይሁድ ስብስቦች ብለው ይላሉ። ነሳራ ወመን ቀለደውም፣ እነሱንም የተከተሏቸው በጭፍን ማለት እነሱም በጭፍን የተከተሉትም ይላሉ። ኢነ ሙሐመድን ሙርሰሉን፣ እኛ አንክድም፣ ሙሐመድ መልእክተኛ ነው። ወዴት የተላከ? ኢለል ዐረቢ፣ ወደማ ወደ አረቦች፣ ዱነ አህለል ኪታብ፣ ከአህለል ኪታቦች ውጪ ለአህለል ኪታቦች አይደለም የተላከው አሉ። ለማን ነው? ለአረብ ነው አሉ። ወዩለቢሱነ ቢቀውሊሂም፣ በንግግራቸው ላይ ያድበሰብሳሉ። ልብ በሉ፣ በንግግራቸው ላይ ያድበሰብሳሉ። ምን ይላሉ? ኢንካነ ዲነሁ ሐቀን፣ የሱ ዲን እምነት የሙሐመድ የመጡበት ዲን ሐቅ ከሆነ አሉ ፈዲኑና አይደን ሐቅ፣ የኛም ዲን ምንድን ነው አሉ? ሐቅ ነው። ማን ይዞት የመጣ ነው? ሙሳ አሉ የሁዶች። والطرق إلى الله تعالى متنوعة፣ ነሳራዎች ደግሞ የኛን ደግሞ እምነት ይዞ የመጣው ማን ነው አሉ? ዒሳ ነው አሉ። والطرق إلى الله تعالى متنوعة፣ አሁን ላለመሸነፍ የሚሄዱበት ሂደት ነው። እሺ መጨረሻ ላይ ብለ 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 እንትን ስትላቸው በቃ እንዲህ ነው ምናምን ይሉሃል ማለት ነው። والطرق إلى الله تعالى متنوعة፣ ወደ አላህ የሚያስኬደው መንገድ ደግሞ ብዙ አይነት ነው አሉ። ግልጽ ነው። የሙሳም ያስኬዳል፣ የዒሳም ያስኬዳል፣ የሙሐመድም ያስኬዳል። ማንም ይከለክል የለም አሉ። ወዩሸቢሁነ ذلك بمذاهب الأئمة፣ አንተን ሊያስረዱ ደግሞ በምን ይሄዳሉ አለ። ወዩሸቢሁነ ይሄንን ያመሳስሉልሃል። ذلك بمذاهب الأئمة፣ አኢመቱል አርባ በእነሱ ምሳሌ አድርገው ይሰጡዋል። አኢመቱል አርባ ማለት ነው የአቡ ሐኒፋ፣ የኢማሙ ማሊክ፣ ሌላስ የኢማሙ ሻፊዒ አካሄዳ ማለት ሻፊዕያ፣ ማሊክያ፣ ሐንበልያና ሐነፊያ አይደል? እነዚህ አራት መዛሂቦች አሉ አይደል ይለዋል። አዎ ስትላቸው እንደዛ ማለት ነው። እነዚህ አሁን አራቱም መዛሂብ ሙስሊም ናቸው አይደል ይለዋል። አዎ ስትል በቃ ሁላችንም እኮ በቃ የአላህ Subhanahu Wa Ta'ala ወዳጅ ነን። ግልጽ ነው። የኛም ትክክል ነው እናንተም ትክክል ነው ይለው በመዛሂብ ያስረዱዋል አለ። فإنه وإن كان أحد المذاهب አሉ። فإنه ነው እኮ وإن كان ቢሆንም أحد المذاهب راجحا አንዱም በሆነ ርዕስ ላይ ሚዛን የደፋ ቢሆንም አሉ راجحا፣ ምሳሌ ኢማም ሻፊዒ መዝሀብ በሆነ ርዕስ ላይ ሚዛን የደፋ ቢሆን ሶስቱ መዛሂቦች ደግሞ የሆነ አቋምም ቢይዙ فأهل المذاهب الأخرى ليسوا كفارا፣ ሌሎች የተቀሩት ሐነፊያውም ሐንበልያውም ማሊክያውም ምን አይደሉም? ካፊሮች አይደሉም። እንደዛው እኛም ካፊሮች አንባልም። በሆነ ነገር እስልምና ሚዛን ቢደፋ እኛም ካፊሮች አንባልም፣ ያንን አቋም ስላልያዝን እኛም ሐቅ ላይ ነው ያለነው ብለው አሉ ሞገዱ። እስቲ እንሂድ። ፈውዛን ምን አሏቸው? وهذا القول ظاهر البطلان፣ ይህ ንግግር ከዛሂሩ ራሱ ስናየው ምንድነው አሉ? ባጢል ነው አሉ። ዛሂሩ ራሱ ቡጥላን አለው፣ ግልጽ ነው፣ ውዳቂ ነገር አለው አሉ። ምን ሲባሉ ሊአነሁም ለማ ሰደቁ ቢሪሳለቲሂ ለዘመሁም ተስዲቁ ፊ ኩል ማ ዩኽቢር ቢህ። ምክንያቱም ነብዩን እውነት የአላህ መልእክተኛ ናቸው ብለው ካሉ አሉ ነብዩ የአላህ መልእክተኛ ናቸው አሉ አይደል እንዴ? አይደል? ወደ ማን ተላኩ አሉ? ወደ አረብ ነው የተላከው መልእክተኛ ነው አሉ አይደል? ይሄን ካሉ አሉ ለዚመውም ግድ ይላቸዋል ተስዲቁ ነብዩን እውነት ማለት ፊ ኩል ማ ዩኽቢር ቢህ በተናገሩት ሁላ። ታዲያ ነብዩን ባሉት ሁላ ደግሞ እውነት ማለት ካለባቸው ደግሞ ወቀድ ቃለ ነብዩ ብሏል ኢነሁ ረሱሉላህ ኢለ ናሲ አማ። ነብዩ ምንድነኝ አሉ? ወደ ሰው ልጆች በአጠቃላይ ነኝ የተላኩት ነኝ ብለዋል። እነሱ ነብዩ የአላህ መልእክተኛ ናቸው የሚለውን አጽድቀዋል። ታዲያ የአላህ መልእክተኛ መሆናቸውን ካጸደቃችሁማ እኔ ወደ ሁሉም ነው የተላኩኝ ብለዋል። ለምን ይሄንን አትቀበሉ? ምን እንላቸዋለን? ወረሱል ላ ዩከዚብ፣ ረሱል ደግሞ ምን አይልም አይዋሽም። ታዲያ እናንተ እየፈለጋችሁ ራሳችሁን አስተሳሰባችሁን እንደምታራምዱት አይዋሽም ካላችሁ ነብዩ ታዲያ ይኸው ፈለዚመ ተስዲቁሁ ሐትመን ውጁበን ማለት ነው። ሐትመን ማለት በግዴታነት እውነት ማለት አለባችሁ። ወቀድ አርሰለ ሩሱለሁ በዚህ ብቻ አላበቃም። ደግሞ ነብዩ በቃ እኔ የተላኩት ለአረብ ነው፣ አይሁድና ነሳራን አይመለከተኝም ብለው ቁጭ ብለዋል እንዴ? ብለዋል። ወቀድ አርሰለ ሩሱለሁ ነብዩ መልእክተኛዎቻቸው ልከዋል። ወበዓተ ኩቱበሁ ኪታባቸውንም ልከዋል። ግልጽ ነው። ጽፈው የተለያየ መልእክት ጽፈው ፊ አቅጣር አልአርዲ ከምድር ጫፍ እስከ ምድር ጫፍ ግልጽ ነው ልከዋል። ክልል ማለት ነው አይደል? ወደ ምድር ክልሎች ልከዋል። ኢላ ኪስራ ወደ ኪስራ ላኩ፣ ወቀይሰር ወደ ቀይሰርም፣ ወነጃሺ ወደ ነጃሺም፣ ወልሙቀውቂስ ወደ ሙቀውቂስም፣ ወሳኢሪ ሙሉኩል አጥራፍ በምድር ላይ ያሉ ከጫፍ እስከ ጫፍ ለሚገኙ ምኖች ሙሉክ ንጉሶች መልእክትን ልከዋል። የድዑሁም ኢለል ኢስላም ወደ ምን ሊጠሯቸው? ወደ እስልምና። ታዲያ ነብዩ አለይሂ ሰላቱ ወሰላም እኔ እንኳን ለአይሁድና ነሳራ አይመለከተኝም ብለዋል እንዴ? ታዲያ ብለዋል አላሉም? ይህንን ሁላ መልእክተኛ ልኳል። ሙቀውቂስ የምንድን ነው? ሚስር። ነጃሺ ወደ ሐበሻ ነው። ቀይሰር ወደ ፋርስ ነው። ኪስራ ወደ ሩም አይደል እንዴ ሲል ማለት ነው፣ ወደ ሩሞች ነው። ወደ እነዚህ ልኳል። ثم مقاتلته ነብዩ በዚህ አላበቁም። ደግሞ አይ እነሱ እኮ በቃ የሙሳ ተከታይና የኢሳ ናቸው ብለው ዝም አላሉ። ثم مقاتلته ነብዩ መጋደላቸውን ደግሞ አይተናል። ለአህለል ኪታብ ማንን አህለል ኪታቦችን ተጋለዋል። ወሰቢ ዘራሪሂ የእነሱን ዝርያዎቻቸውን ደግሞ ምን ብለዋል ነብዩ? በቁጥጥር ስር አውለዋል። ወሰቢ ማለት ምርኮ አይደለ? ምርኮኛ አድርገዋል። ዘራሪሂም የእነሱን ዝርዮች ማለት ወስቲባሐቱ ዲማኢሂም የእነሱንም ደም ሐላል አድርገዋል። ወደረበ الجزية عليهم ነብዩ በእነሱ ላይ ግዴታ አድርገዋል። ضرበ ማለት በቋንቋ ደረጃ ማለት መታር ግብርን መተዋል ማለት ምን ማለት መተዋል ምን ማለት ደንግገውባቸዋል አይደል እንዴ? ግብር እንዲከፍሉ አለይህም አምሩን ማዕሉም። ይሄ ደግሞ ከታሪክ አንጻር የሚታወቅ ጉዳይ ነው። ቢተዋቱሪ በምን አይነት ዘገባ? በሙተዋቲር። ምን ማለት ነው ሙተዋቲር? አስተምሬያቸዋለሁ። ምን ማለት ነው ሴቶች? ዘገባው ድግግሞሻዊ ዘገባ ውሸት ነው ተብሎ ሊባል የማይችል አይደል? የሆነ ዘገባ ማለት ነው። ቢተዋቱሪ ወደ ለምን ضም አደረገው? ድሩራ አልተመቸኝም። ወደሩራ በሉት። ቢተዋቱሪ ወደሩራ በጣም ይሄ አንገብጋቢ መቀበል መታወቁ ማለት ነው። ድሩራ አላውቅም፣ ደሩራ ነው መሆን ያለበት። ፈኢነሁ ነው እኮ ነቢ አለይሂ ሰላቱ ወሰላም دعا المشركين ሙሽሪኮችን ጥሪ አድርገውላቸዋል። إلى الإيمان به በሱ ምን በማለት በማመን። ودعا أهل الكتاب አህለል ኪታቦችንም ጥሪ አድርገዋል። إلى الإيمان به በሱ በማመን ላይ። በደንብ ከኔ ጋር ሁኑ። ትንሽ ዞር ካላችሁ ይጠፋባችኋል። وجاهد أهل الكتاب አህለል ኪታቦችን ነብዩ ታገሉ። كما جاهد المشركين ሙሽሪኮችን እንደታገሉት። فجاهد بني قينقاع በኑ ቀይኑቃዎችን ነብዩ ተጋደሉ። ያው አይሁዶች መዲና ላይ ሲኖሩ የነበሩት በኑ ቀይኑቃ፣ በኑ ነዲር፣ ሌላ ደግሞ ማን አለ? በኑ ቀይኑቃ፣ በኑ ነዲርና ቁረይዛ፣ በኑ ቁረይዛ እነዚህ ናቸው አይደል እንዴ? እና ነብዩ አለይሂ ሰላም ፈጃሃደ በኒ ቀይኑቃ ወበኑ ነዲር በኑ ነዲሮችንም ወበኒ ቁረይዛ በኑ ቁረይዛዎችንም ወአህሉ ኸይበር የኸይበር ባለቤቶችንም ተዋግተዋል። እኚህ ሁላ ይሁዶች ነበሩ። እሺ ወሃኡላ ኩሉሁም የሁድ የት ነበረ ሲኖሩ የነበሩት? መዲና። እሺ መዲና ሲኖሩ የነበሩ። ወሰባ ዘራሪሂም የነሱን ዝርያዎች ነብዩ በምርኮኝነት ያዟቸው። ወኒሳአሁም ሴቶቻቸውንም፣ ወገነማ አምዋለሁም ገንዘቦቻቸውንም በገኒማነት በምርኮ ገንዘብነት ያዙ። ወገዛ ነሳራ ነሳራዎች ላይም ነብዩ አለይሂ ሰላቱ ወሰላም ዘመቱ። ዓመ ተቡኪን በተቡክ አመት ቢነፍሲሂ በራሳቸው ዘመቱ ማለት ነው። ወቢሰራያሁ እንዲሁም ነብዩ አለይሂ ሰላቱ ወሰላም የተለያዩ ብርጌዶችን ልከዋል። የጦር ብርጌድ ግልጽ ነው አለ። እሳቸው የሌሉበት የጦር ብርጌድን ልከዋል። ሐታ ቁቲለ ፊ ሙሐረበቲሂም እነሱም በመጋደል ዙሪያ ላይ የነቢዩ አለይሂ ሰላቱ ወሰላም ምርጥ ሰሃቦች የሚባሉት እስኪሞቱ ድረስ ዘይድ ኢብኑ ሐሪታን ይመስል በሞታ ጦርነት ነው ይመሰለኝ መውላሁ አገልጋያቸው ወጃዕፈር ጃዕፈርም በሞታ ጦርነት ነው። ማን ኻሊድ ታሪክ የሰራበት ጦርነት ማለት ነው። ወገይሩሁማ ሌሎችም ሚን አህሊ ከነቢዩ ቤተሰቦች ውስጥ ተገለዋል። በምን ዙሪያ? ነሳራዎችን ለመጋደል ባደረጉት ማለት ነው። ስለዚህ ነብዩ አለይሂ ከመጥራትም አልፈው ተጋድለዋቸዋል ነው። ታዲያ እነሱ ሐቅ ላይ ቢሆን ኖሮ ለምን ይጋደሏቸዋል? ሐቅ ላይ ቢሆኑ ኖሮ ለምን ስለሙ ይሏቸዋል? ያው በእናንተው በራሳችሁ لكم دينكم ولي دين ብሎ ይላል። አንዳንዱ ደግሞ ይመጣል لكم دينكم ولي دين ነው። ታዲያ እናንተም በዲናችሁ ማለት ማጀገን ነው እንዴ? በርቱ ማለት ነው እንዴ? ግልጽ ነው። وغيرهما من أهله وضرب الجزية ነብዩ عليه الصلاة والسلام ጂዚያን ግዴታ አድርገዋል፣ ደንግገዋል። على النصارى ነጅራን በነጅራን ምኖች ላይ ነሳራዎች ላይ ነጅራን ማለት ያው ጎሳ ነው። እሺ ወከዛሊከ እነዚሁ ሁለፋኡሁ الراشدون የነብዩ አለይሂ ሰላቱ ወሰላም ሁለፋዎችም ቢሆኑ የእሳቸውን ፈለግ ተከትለው ሚን ባዕዲህ ከእሳቸው በኋላ ጃሃዱ አህለል ኪታብ ማንን ተጋድለዋል? አህለል ኪታቦችን ተጋድለዋል። ወቃተሉ መን ቃተለውም የተጋደላቸውንም ተጋደሉ። ወደረቡ الجزية አዎ ጂዚያንም ደነገጉ ግዴታ አረጉባቸው። አላ መን አዕጣሁ ሚንሁም ከነሱ ለሰጣቸው አየዲን እጅ በእጅ ለዛው ወሁም ሳጊሩ እነሱ ምን ሲሆኑ ያነሱ አናሳዎች ኮሳሳዎች ሲሆኑ ተቀብሏቸዋል ማለት ነው። ግልጽ ነው። وهذا القرآن ይህ እኮ ቁርአን الذي يعرف كل أحد أنه الكتاب الذي جاء به محمد صلى الله عليه وسلم ነብዩ እንግዲህ በሐቅ ያመጡት የሆነው ኪታብ መሆኑን ያወቀ ሁላ መምሉኡም በውስጡ ምን ያለ ነው የተሞላ ነው። ሚን ዳዕወቲ አህለል ኪታብ አህለል ኪታቦችን በመጥራት የተሞላ ነው። ታዲያ ሐቅ ላይ ቢሆኑ ኑ ተብሎ ጥሪ ይደረግላቸዋል እንዴ? ኢላ ኢትባኢ ቁርአንን በመከተል ወየክፉሩ ካፊር ናቸው ብሎ ይፈርጃል። መን ለም የተቢዑሁ ቁርአንን ያልተከተለን ሚንሁም ከነሱ ነብዩንም ያልተከተለን ወየልዐኑሁ ይረግማል። ከማ ጃአ ቢተክፊሪ ከማ ጃአ እንደመጣው ቢተክፊሪ በማ ካዲኖ ብሎ በመፈረጁ ላይ እንደመጣው እንደዛው ደግሞ ላዕናም ያወርድባቸዋል።
መን ለም የተቢዑሁ ነብዩን ያልተከተለና ቁርአንን ያልተቀበለ من المشركين ከሙሽሪኮች ወዘሚህ እነሱንም በመውቀስ ነው የመጣው። ምን ይመስል አላህ Subhanahu Wa Ta'ala በተከበረው ቃሉ ያ አዩሃ الذين أوتوا الكتاب آمنوا بما نزلنا مصدقا لما معكم። እናንተ ያ አዩሃ الذين أوتوا الكتاب እናንተ ኪታብ የተሰጣችሁ የኪታብ ባለቤቶች አሚኑ ቢማ ነዘልና እኛ ባወረድነው እመኑ በቁርአን ሙሰድቀን ሊማ ማዕኩም እናንተ ዘንድ ያለውን ማለት ነው ተውራትን ምን ሚስል እንጂልን የሚያረጋግጥ ሲሆን ሙሰድቀ ማለት የሚያረጋግጥ ሲሆን ሊማ ማዕኩም እናንተ ዘንድ ያለው አዎ ቁርአን እነሱ ዘንድ ያለውን ያረጋግጣል። የተሳሳተውን ደግሞ ይሄ ነው ብሎ ማለት ነው። ወሙሃይምን ተቆጣጣሪ ነው አይደል እንዴ? ያስተካክላል። ምክንያቱም እነሱ ሰርዘው ደልዘውም ከሆኑ ማለት ወፊል ቁርአን ሚን ቀውሊህ አዎ ቁርአን ላይም ሌላም አለ ያ አህለል ኪታብ ይላል ያ በኒ እስራኤል እያለ ብዙ ቦታ አለ አይደል? ታዲያ ጥሪ ለምን ቀረበላቸው ሐቅ ላይ ቢሆኑ? ማላ ይሕሳ የሚቆጠር አይደለም ኢላ ቢኩልፈቲን እንደው ሰው ተቸግሮ ካልሆነ በስተቀር ቆጥሮ የማይደርሰው አለ። ተቸግሮህ ነው ይሄንን ብትቆጥር ራሱ ትቸገራለህ ከመብዛቱ የተነሳ። ግልጽ ነው። ያ አህለል ኪታብ እያለ አላህ የሚጠቅስበት ማለት ነው። ሱብሃንአላህ። وقال تعالى الله سبحانه وتعالى ብሏል لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة رسول من الله يتلو صحفا مطهرة فيها كتب قيمة وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة إيالي وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة እያለ ይቀጥላል። خير البرية እስከሚለው ድረስ አለ። لم يكن الذين كفروا እያለ ምን ይላል? لم يكن الذين كفروا እነዛ እኮ አልነበሩም አህለል ኪታቦች ከፈሩ የካዱት من أهل الكتاب ከአህለል ኪታብ የካዱት አለ። እንደውም ለዛው ወልሙሽሪኪነ ሙሽሪኮችም አይደሉም لم يكن ምንም አይደሉም ሙንፈኪነ ተወጋጆች አይደሉም ነው። ከምን ከኩፍር لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة ግልጽ የሆነው መረጃ እስኪመጣላቸው ድረስ ተወጋጆች አይደሉም፣ የተወገዱ አይደሉም ከኩፍር ማለት ነው። ግልጽ ነው። ረሱሉ ሚን አላህ ያለ ይላል። ቤት ውስጥ ሂዱና ይዩት በደንብ ኢላ ቀውሊ ኸይሩል በሪያ እስከሚለው ተመልከቱት። ومثل هذا في القرآن كثيرا ومثل هذا ይህ አይነት እንግዲህ የተጠቀሱበት እነሱ ስለነሱ የተወጋበት بالقرآن في القرآن በቁርአን ውስጥ كثير جدا በጣም ብዙ ነው። وقد قال تعالى الله سبحانه وتعالى በተከበረው ቃሉ ብሏል قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض. قل ብለህ በል يا محمد يا أيها الناس እናንተ ሰዎች ሆይ إني رسول الله እኔ የአላህ መልእክተኛ ነኝ። إليكم ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ። جميعا በአጠቃላይ ማለት ነው። ወደ እናንተ ወደ ሁላችሁ የላከኝ ደግሞ الذي له ملك السماوات والأرض ማን ነው? ያ የሰማይም የምድርም ንግስና በእጁ የሆነው አላህ ነው በማለት ነብዩ ተናግረዋል። በል ብሎ አላህ ነው እንግዲህ ያስተላልፍላቸው። وقال تعالى وما أرسلناك إلا كافة للناس ለሰው ልጆች በአጠቃላይ እንጂ አላክንህም በማለትም አላህ ተናግሯል። واستفاض عنه صلى الله عليه وسلم واستفاد ተገንዝበናል عنه ከሱ صلى الله عليه وسلم قوله ማለታቸው ምንድነው የተረዳ ነው? فضلت على الأنبياء ከነብያቶች ተልቅ ያለውኝ አላህ አልቆኛል ቢኸምሲን በስንት በአምስት ነገሮች ከአንቢያዎች ሁላ አልቆኛል አለ አልቆኛል አላህ። ذكر منها ከሷ ውስጥ ሲጠቅሱ ነብዩ أنه كان النبي يبعث إلى قومه خاصة ነብይ ሲላክ የሚላከው ለህዝቦቹ ብቻ ነው። وبعثت إلى الناس عامة እኔ ግን የተላኩት ወደ ሰው ልጆች ወደ ሰው ዘር በአጠቃላይ ወደ ሁሉም ነው አሉ። بل تواتر عنه صلى الله عليه وسلم أنه بعث إلى الجن والإنس እንደውም ማለት ነው ምንም ጥርጣሬ በሌለው ድግግሞሻዊ ዘገባ የተገኘው ነብዩ አለይሂ ሰላቱ ወሰላም ወደ ሰው ዘርም ወደ ጅንም ነው። فإذا علم بالاضطرار فإذا علم ከታወቀ بالاضطرار ባስፈላጊነቱ ግልጽ ነው። وبالنقل المتواتر اضطرار ማለት በቃ ያለምንም ማመናታት ማለት ነው። የታወቀ እንደሆነ ያለምንም ማመናታት ነው ምንድነው ማመንታት ያለምንም ማመንታት። وبالنقل المتواتر እንዲሁም ማለት ነው ሙተዋትር በሆነ ነቅልም الذي تواتر ያ በሙተዋትርነት የመጣው ከማ ተዋተረ ظሁሩ ዳዕወቲሂ የሳቸው ጥሪ በሙተዋትር በሆነ መልኩ በይፋ እንደወጣው أنه دعا أهل الكتاب ነብዩ ለአህለል ኪታብ ምን አድርገዋል? ጥሪ አድርገዋል። እዚህ ጋር ያለው ርዕስ ከዛኛው ጋር ስለሚመሳሰል አንብቤው ነው አልፈው አስፈላጊውን ብቻ ነው የምተረጉምላችሁ። እሺ دعا أهل الكتاب إلى الإيمان به وأنه حكم بكفر من لم يؤمن به منهم وأنه أمر بقتالهم حتى يسلموا أو يعطوا الجزية عن يد وهم صاغرون وأنه قاتلهم بنفسه وسراياه وأنه ضرب الجزية عليهم وقتل مقاتلتهم وسبى زراريه وغنم أموالهم فحاصر بني قينقاع. ነብዩ عليه الصلاة والسلام ምን አደረጉ? ከበባ አደረጉ። فحاصر ማለት ከበባን አድርጓል በኒ ቀይኑቃዎችን። ثم أجلاهم ከዚያም አስወገዳቸው ኢላ አዝሪዓት አዝሩዓት ነው የሚላቸዋል። ወደ አዝሩዓት ማለት ነው ከመዲና አስወጥተው እዛ እንግዲህ የሚጠቃቀሙበት እየዘሩ ምንም እያሉ የሚጠቀሙበት ቦታ ላይ አስወገዷቸው። አጅላሁም ማለት ማስወገድ ማስወጣት ማለት ነው። ከመዲና አስወጥቷቸው። ወሐሰረ በኑ ነዲር በኑ ነዲሮችንም ከበባ አደረጉባቸው። ثم أجلاهم ከዛ ማስወጧቸው ኢላ ኸይበር እነሱን ደግሞ ወዴት? ወደ ኸይበር እነዛን ወደ አዝሩዓ ነው። وفي ذلك أنزل الله سورة الحشر ነብዩ ሲያስወጧቸውም የተከሰተውን ክስተት የሚተርክልህ ሱረቱል ሐሽር ላይ አላህ ወርዶልሃል። ثم حصر بني قريظة በኑ ቁረይዛዎችንም ነብዩ ከበባ አደረጉባቸው። ለማ ነቀዱ الአህደ ቃል ኪዳንንም ባሉ ጊዜና ባፈረሱ ጊዜና ወቀተለ ሪጃለሁም ወንድ ወንዶቻቸው ተገደሉ። ወሰባ ኒሳአሁም ሴቶቻቸውን በምርኮኝነት ተያዙ። ወአኸዘ አምዋለሁም ገንዘቦቻቸውንም ነብዩ ወሰዱ እና ለሰሐቦች ለሚገባው አከፋፈሉ። ወቀድ ዘከረሁ الله ተዓላ ፊ ሱረት አልአሕዛብ ይህን ደግሞ በተመለከተ ለማየት ከፈለክ ሱረቱል አሕዛብ ላይ ተጠቅሶልሃል አውርዶልሃል። ወቃተለ አህሉ ኸይበር የኸይበር ባለቤቶችንም ነብዩ ተዋጉ ሐታ ፈተሃሃ ኸይበርን እስቲከፍቱ ድረስ። ወቀተለ መን ቀተል የገደሉትን ገደሉ ሚን ሪጃሊሂም ወሰባ መን ሰባ ሚን ኒሳኢሂም ከሴቶቻቸው የሚማረኩትን ማረኩ። ወቀሰመ አርضሁም ምድራቸውንም ነብዩ አከፋፈሉና ሰጡ። አለል ሙእሚኒን ለሙእሚኖች እንዳለ ምድሩን ከፋፍለው ይሄ ለእናንተ ነው ብሎ ሰጡ። ወቀድ ዘከረ الله ተዓላ ፊ ሱረት አልፈትሕ ይህም በተመለከተ ደግሞ በሱረቱል ፈትሕ ላይ አላህ አውርዶላል ተመልከት። ወضرበ الجزية ነብዩ عليه الصلاة والسلام ጂዚያ የሚባለውን ደነገጉ على النصارى በነሳራዎች ላይ። وفيهم أنزل الله سورة آل عمران በነጅራን ነሳራዎች ዙሪያ ላይ ደግሞ የሚያጠነጥን ታሪክ ከፈለግ ሱረቱል አል ኢምራን ላይ ተጠቅሶላል፣ ተመልከት። ወገዘ ነሳራ ነብዩ በማን ላይ? በነሳራዎች ላይም ዘምተዋል። ዓመ ተቡክ የምን ዓመት? የተቡክ ዓመት ላይ። ወፊሃ አንዘለ ላሁ ሱረቱ በራአ እሱን ደግሞ ከፈለክ ታሪኩን ለማየት ሱረቱ በራአ ላይ ሂድና ያው ሱረቱ ተውባ ማለት ነው። ወፊ ዓመት السور المدنية በመዲና የወረዱት ሱራዎች ምዕራፎች በአጠቃላይ مثل البقرة وآل عمران والنساء والمائدة وغير ذلك من السور المدنية መዲና ላይ የወረዱት የቁርአን አንቀጽ እና ምዕራፎች من دعوة أهل الكتاب አብዛኛው የሚያጠነጥነው አህለል ኪታቦች ላይ ነው ጥሪ የሚያደርገው። ወኺጣቢሂም እነሱን በማናገር ነው። ما لا يتسع المقام እዚህ ጋር እንግዲህ ቦታው የሚሰፋኝም አይደለም للإفاضة فيه ያንን እንግዲህ ለእናንተ ለማስገንዘብና ለማስረዳት ቦታው ምን አይለኝም አይበቃኝም ይላሉ። ስለዚህ ሁላ የሚያሳየው አህለል ኪታቦች ሐቅ ላይ ቢሆኑ ነብዩ አለይሂ ሰላቱ ወሰላም ለምን ጠሯቸው? ለምንስ ተጋደሏቸው ይላሉ። ማ ፈውዛን ثم خلفاؤه ከዚያም የነብዩ ኹለፋዎች ሁላ ቢዳየተን بعده አቡ በክር በሉ አቡበክር ዑመር ومن معهما ከነሱ ጋር ያሉትም من المهاجرين والأنصار الذين እነዚያ يعلم የሚታወቅ أنهم كانوا أتبع الناس ከሰዎች ሁላ ነብዩን በጽኑ ተከታይ መሆናቸው وأطوعهم لأمره ለነብዩ ትእዛዝ ደግሞ ታዛዦች وأحفظهم بعهده የነብዩን ቃል ኪዳን ደግሞ ጠባቂዎች የሆኑት ወቀድ ገዘው አሩም ሩምን ላይ ዘምተዋል። ና ሩም ላይ ዘምተዋል። በማን ጊዜ? በማን? በዑመር ጊዜ አይደል? ከማ ገዘው ፋርስ ፋርስ ላይም እንደዘመቱት ወቃተሉ አህለል ኪታብ አህለል ኪታቦችን ተጋደሉ ከማ ቃተሉ المجوس እሳት አምላኪዎችን እንደተጋደሉት ፈቃተሉ መን ቃተለሁም የተጋደሏቸውን ተጋደሉ ወደረቡ الجزية አው ጂዚያን ምናሉ ደነገጉ። መን አዳሃ አላ መን አዳሃ በከፈለ ላይ ሚኑን ከነሱ አየዲን እጅ በእጅ ወሁም ሳጊሩን አናሳ አይ አንከፍልም ያለንስ እዛው ምን ይሰጧል? ሁክም ይሰጧል በሰይፍ ማለት ነው። ومن الأحاديث الصحيحة በሰሂህ ሐዲስ ላይ እንደተጠቀሰው አንሁ ቀውሉ ሰለላሁ ዐለይሂ ወሰለም والذي نفسي بيده ነፍሴ በእጁ በሆነችው አላህ ይሁንብኝ لا يسمع بي من هذه الأمة يهودي ስለኔ አንድም ይሁዲይ አይሰማም ولا نصراني አንድም ነሳራ ثم لا يؤمن بي ከዚያም በእኔ ያላመነ ከሆነ ኢላ ደኸለ النار ምን ቢገባ እንጂ አሉ እሳት ቢገባ ቢሆን እንጂ። ታዲያ እነሱ መንገድ ትክክለኛ ቢሆን ኖሮ የቱ ጋ ነው ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ኢላ ደኸለ النار ብለው የለ እንዴ? ታዲያ በምን ርዕስ ነው እነሱ ምን የሚሆኑት? ታዲያ ዩሱፉል ቀርዳዊና መሰሎቹ ተነሱና ማለት ነው ሁም ኢኽዋኑና ወንድሞቻችን ነው። አላህ Subhanahu Wa Ta'ala ግን ኢነመል ሙእሚኑና ኢኽዋን ያለው ግልጽ ነው አለ። እኛ ከነሳራዎችና ከአይሁዶች ጋር ያለን የምን አይደለም የዲን ጦርነት ወይም ደግሞ የዲን ሳይሆን የምንድን ነው አለ የመሬት ችግር ነው አለ። በመሬት ነው እንጂ መናጋታችን በድንበር ይሄ አይደለም አለ። አዎ የሱ ጫጩቶቹም ተነሱና ማለት ነው ሐታ ሄደው የነሱ ቤተክርስቲያን church ውስጥ ገብተው ሁላ ጥሩ ስራ እንደሚሰሩ ይመስል አጀግነዋቸዋል። ግልጽ ነው። እንደውም ማለት ነው የነሱ ባባ የሚባለው በተለይ ሚስር ውስጥ የሚታወቀው ሲሞት አላህ ይርሐሙሁ ብሎ ማለት ነው ተራሁም አድርጎለታል። አዎ ትቻለሁ ለእናንተ ግልጽ ነው። እነሱም ቀርዳዊም ሌሎችም ባባ አላህ ይርሐም እያሉ ተናግሯል ማለት ነው። እነዚህ ናቸው እንግዲህ እኛ ዲንን እናውቃለን እኛ እናስተምራለን ሙስሊሙ ህብረተሰብን የሚሉት ማለት ነው። ግልጽ ነው።
አላህ Subhanahu Wa Ta'ala ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم አይደል እንዴ? የሁዶችንም ነሳራዎችን በተመለከተ አላህ እንዲህ እያለ እነሱ ግን ያው አላህ ይርሐሙ እያሉ ነው ማለት ነው። ግልጽ ነው። ነብዩ አለይሂ ሰላቱ ሰላም እሳት ገባ እያሉ እየተናገሩ ያንን የሚቃረን ነገር ግን እነሱ ሲናገሩ ይሰማል። አላህ يهديهم ويصلحهم ኢንሻአላህ። رحمه الله تعالى تصديق ذلك في كتاب الله تعالى ይህንን የሚያረጋግጥ ማለት ነው እውነታ በቁርአን ላይ ታገኛለህ። ومن يكفر به በሱ የካደ በምን በቁርአን የካደ من الأحزاب ከምን ከጭፍራዎች من الأحزاب ማለት ከተለያዩ ህዝቦች ማለት ነው። በቁርአን የካደ فالنار موعده የሱ ቀጠሮ የት ነው አለ? እሳት ነው፣ ሌላ የለውም። ومعنى الحديث የሐዲሱም ጽንሰ ሐሳብ متواتر عنه ከነብዩ በሙተዋቲር የተገኙ معلوم بالاضطرار በጣም ማለት ነው ምንም ያለማመንታት የምንቀበለውና የሚታወቅ ነው አለ። فإذا كان الأمر كذلك ጉዳዩ እንዲህ ከሆነ لزم أنه صلى الله عليه وسلم رسول إلى كل الطوائف ነብዩ عليه الصلاة والسلام ወደ ሁሉም ቡድኖች የተላኩ ነብይ ናቸው እንጂ ነሳራዎች አብሽር እናንተን አይመለከታችሁም፣ እሳቸው የተላኩት ለአረብ ነው፣ እንደፈለጋችሁ ሂዱ፣ እናንተ ትክክል ጎዳና ላይ ናችሁ ተብሎ የምናጀግንበት አንድም ምክንያትና ምክንያት የለም ይላል። فإنه يقرر ነብይ عليه الصلاة والسلام فإنه يقرر بأنه رسول الله ነብዩ አላህ መልእክተኛ መሆናቸውን ያረጋግጣሉ። إلى أهل الكتاب ወደ አህል الكتابዎችን وغيرهم ወደ ሌሎች فإن رسول الله لا يكذب የአላህ መልእክተኛ ምን አይልም አይዋሽም። ولا يقاتل الناس على طاعته እኔንም ታዘዙኝ ተብሎ በተናጠል የሚጋደሉም አይደለም። بغير أمر الله ያለምን ያለ አላህ ትእዛዝ አይጋደሉም። ተጋደላቸው ብሎ ያዘዛቸው ማን ስለሆነ ነው? አላህ በአንተ ካላመኑ በቁርአን ካላመኑ ተጋደላቸው ብሏል። በዛ ትእዛዝ ተንተርሰው ነው የተጋደሏቸው። ወላ የስተሒሉ ነብዩ እኮ ሐላል አያደርጉም ዲማአሁም ደማቸውን ወአምዋለሁም ገንዘባቸውንም ወዲያረውም ሀገራቸውንም ቢገይሪ ኢዝኒላህ ያለ አላህ Subhanahu Wa Ta'ala ፍቃድ። ፈመን ይደዓ የሞገተ አን አላህ አመረሁ ቢዛሊክ አላህ እኮ በዚህ አዟቸዋል ያለ አግባብ ነው ያዘዛቸው አለ። ወለም የኩን ላህ አመረሁ አላህ አላዘዛቸውም ያለ ካነ ካዚበን ውሸታም ነው፣ እሱ ውሸታም ነው። ሙፍተሪያን እንዲሁም በነብዩ ላይ የቀጣጠፈ ነው። ዛሊመን ምን እንደው በዳይ ነው። ይህንን ለማወቅ ከፈለክ አላህ ምን ብሏል? ወመን አዝለሙ ሚመን ኢፍተራ على الله كذبا أو قال أوحي إلي ولم يوحى إليه شيء ومن أظلم አሉ ነብዩ ምንኛ በዳለ ممن افترى አላህ ነው የሚለው። ወመን አዝለሙ ምንኛ በዳለ አለ አላህ ሚመን ኢፍተራ ከቀጣጠፈ ሰው የበለጠ አለላህ በአላህ ላይ ከዚበን ውሸት አው ቃለ ወይም ደግሞ ያለ ኡሂየ ኢለየ ወደኔ ምን ያለ አምላካዊ መልእክት መጥቶልኛል ያለ ወለም ይውሃ ኢለይህ ወደሱ ሳይመጣለ ሸይኡን አንዳች ነገር። ስለዚህ ወካነ ማዕ ከውኒሂ ዛሊመን ይህ ሰው በዳይ ከመሆኑ ጋርም ሙፍተሪየን ቀጣጣፊ ነው። ሚን አዕዘሚል ሙሪዲን ደግሞ በጣም ከሚፈልጉት ሰዎችም ታላቁ ሰው ነው። ዑሉወን ፊል አርዲ ወፈሳዳ በምድር ላይ የበላይነትንና ብልሹነትን የሚፈልግ ሰው ነው ማለት ነው። ወካነ ሸረን ሚነል ሙሉኪ አልጀባቢራ ይህ አይነት ሰው እንግዲህ ግልጽ ነው። እንዲህ የሚቀጣጠፍ በዳይ ሰው ደግሞ ወካነ ሸረን ሚነል ሙሉኪ አልጀባቢራ ከአምባገነን ሙሉኮች ሙሉክ ማለት ንጉሶች፣ ጀባቢራ አምባገነን ማለት ዛሊሚን ከምን ከበዳዮች የበለጠ መጥፎ ነው፣ ሸር ነው አለ። ፈኢነል ሙሉከ አልጀባቢራ አለ አምባገነን ንጉሶች እኮ ዩቃቲሉነ الناس على طاعتهم እነሱም በመታዘዝ ላይ ነው ሰዎች ምን የሚሉት የሚጋደሉት። ወላ የቁሉነ ኢና ሩሱሉላህ እኛ የአላህ መልእክተኛ ነን አይሉም። ኢለይኩም ወደ እናንተ ወመን አጣዐና የታዘዘን እያሉ ግልጽ ነው አይሉም። ወመን አጣዐና ደኸለ الጀና አይሉም።
ወመን ዓሳና ደኸለ ናር እኛን ያመፀ እሳት ይገባል አይሉ። በል ፊርዓውንም ወአምሳሉሁ እሱም መሰሎች ላ የድኹሉነ ፊ ሚስሊ ሃዛ በዚህ ውስጥም አይገቡም። እነሱ እኛን የታዘዘ ጀነት ይገባል፣ እኔን ያመፀ እሳት ይገባል ብሎም አላለም። እሱም ግልጽ ነው አለ። ይሄ የባሰበት ነው እንዲህ አይነት ሰው። ወላ የድኹሉ ፊ ሃዛ በዚህ ውስጥ የሚገባ የለም ኢላ ነቢዩን ሳዲቅ እውነተኛ ነብይ ቢሆን እንጂ፣ አው ሙተነቢኡን ከዛቡን ወይም ደግሞ የውሸት ምን እንጂ ነብይ ነኝ ባይ። ሙተነቢእ ማለት ምን ማለት ነው ሴቶች? የውሸት ነብይ ነኝ ባይ ሙተነቢእ ይባላል። ከሙሰይሊመቱ ሙሰይሊማን ይመስል ወላ አስወዲ አስወድንም ይመስል አስወድም እንደ ሙሰይሊማ ነብይ ነኝ ብሎ ነበር። ወአምሳሊማ እነሱም መሰሎች ናቸው እዚህ ውስጥ የሚገቡት። አላህ መልእክት ሳይልክላቸው እኛ ዘንድ አምላካዊ መልእክት ተልኮልናል እያሉ የሚሉ ከሆነ በጣም ትልቅ አደጋ ውስጥ ናቸው ይላል። ኢዛ ዑሊማ አነሁ ነቢይ እንግዲህ ነብዩ ነብይ መሆናቸው ከታወቀ ለዚማ የኩነ ለዚመ ግድ ይላል አየኩነ ይሆን ዘንድ ማ አኽበረ ቢህ ነብዩ የተናገሩበት አኒላሂ ከአላህ ሐቀን ምን ሊሆን ይገባል? ሐቅ ሊሆን ይገባል። ወኢዛ ካነ ረሱሉላህ እሳቸው ደግሞ የአላህ መልእክተኛ ደግሞ ከሆኑ ወጀበት ጣዓቱሁ እሳቸው መታዘዝ ምንድነው አለ? ግድ ነው። ፊ ኩሊ ማ ያእሙሩ ቢህ በሚያዙት በሁሉም ነገር ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው ወማ አርሰልና ሚን ረሱሊን ኢላ ሊዩጣዐ ቢኢዝኒላህ አንድም መልእክተኛ አላክንም ይላል አላህ። ከመልእክተኛ ኢላ ሊዩጣዐ ቢኢዝኒላህ በአላህ ፍቃድ ሊታዘዙት እንጂ። ወኢዛ አኽበር አላህ የተናገረ እንደሆነ አነሁ እነሆ እኮ ረሱሉላህ ወኢዛ አኽበረ አነሁ ረሱሉላህ የአላህ መልእክተኛ መሆናቸውን አላህ የተናገረ እንደሆነ ኢላ አህለል ኪታብ ወደ አህለል ኪታብም ወይም እሳቸው የተናገሩ እንደሆነ ወደ አህለል ኪታብ የተላኩ መሆናቸውን ወአነሁ ተጂቡ ዐለይሂም ጣዓቱ ነብዩን መታዘዝ ምን ይላቸዋል? ግድ ይላቸዋል አህለል ኪታቦችም። ካነ ዛሊከ ሐቀን ይሄ እውነት የሚገባ ነገር ነው። ወመን አቀረ ምን ያለ ያረጋገጠ ሰው ይላል። ወመን አቀረ ያረጋገጠ ቢአነሁ ረሱሉላህ ነብዩ የአላህ መልእክተኛ መሆናቸውን ያረጋገጠ ወአንከረ ከዛ ግን ምን አለ አስተባበለ እንደሆነ አየኩነ ሙርሰለን ኢላ አህለል ኪታብ ወደ አህለል ኪታቦች አልተላኩም ብሎ ያስተባበለ ፈሁወ ቢመንዚለቲ የሱ ስፍራ ቦታው እንደዚህ አይነት ሰው ነው። እንዴት? መየቁሉ ኢነ ሙሳ ካነ ረሱለን ሙሳ ነብይ ነው፣ ምሳሌ ነው። የሱ ምሳሌ እንደዚህ ነው አለ። ኢነ ሙሳ ካነ ረሱለን ሙሳ እኮ የአላህ መልእክተኛ ነበረ፣ ግን ወለም የኩን የጂቡ አየድኹለ አርደ ሻም ግን ወለም የኩን አልነበረም የጂቡ ግድ የሚል አየድኹለ አርደ ሻም የሻም ሀገር ግን መግባት አልነበረበትም። ቁጭ ብለው ፍርድ እየሰጡ ነው ማለት ነው። ወላ ዩኽሪጁ በኒ እስራኤል ወላ ዩኽሪጀ ማውጣትም አይገባውም በኒ እስራኤሎችን ሚን ሚስራ ከሚስር ማውጣት አልነበረበትም። ወኢነ አላህ ለም ያእሙሩ ቢዛሊክ አላህ እኮ በዚህ አላዘዘውም እንዲያስወጣ። ፍርድ እየሰጡ ነው እንግዲህ በሙሳ ላይ። ወኢነሁ ለም ያእሙሩ ቢሰብት አላህ እኮ ሰብት ሰንበት የሚባል ነገርም አላዘዘውም። ወላ አንዘለ ዐለይሂ ተውራት በሱ ላይም ተውራትን አላወረደም፣ ግን ነብይ ነው ብለው እያሉ እንደሚሉ ሰዎች ነው። ወላ ከለመው አለ ጡር አላህ ደግሞ ጡር ላይ አላናገረውም። ማንን? ሙሳን። ግን ጡር ላይ አናግሮታል አይደል? ይሄ ሁሉ የተባለው እኮ እውነት ነው፣ ግን በተቃራኒ ነው ማለት ነው እነሱ የተረዱት። እንዲሁም እንደዚህ እንደሚል ሰው ነው።
ወመን የቁሉ እንደሚል ሰው ነው የዚህ ሰው ምሳሌ። ነብዩ ነብይ ናቸው ብሎ ለአህለል ኪታቦች አልተላኩም የሚል ሰው ምሳሌው እንደዚህ ነው። እንዴት? ኢነ ዒሳ ካነ ረሱላላህ፣ ኢሳ እኮ የአላህ መልእክተኛ ነበር። ወለም ዩብዓት ኢላ በኒ እስራኤል፣ ግን ወደ በኒ እስራኤሎች አልተላከም። ታዲያ ወዴት ነው የተላከው? ያ በኒ እስራኤል እያለ ራሱ ሱብሃንአላህ። ወላ ካነ የጂቡ አላ በኒ እስራኤል ጣዓቱ፣ በኒ እስራኤሎች ደግሞ እሱም ባይታዘዙ ምንም ግድ አይደለም እሱም መታዘዝ። ወኢነሁ ظለመ اليهود፣ ደግሞ እሱ የሁዶችን እኮ በድሏል ምናምን ብለው እንደሚሉ ሰዎች ነው። ወአምሳሊ ذلك من المقالات፣ እኚህን የመሳሰሉ የተለያዩ ንግግሮችን እንደሚናገር ሰው ነው። አለቲ ያቺ هي من أكثر المقالات፣ በጣም ከሚያከፍሩና መጥፎ ንግግሮች ውስጥ የሚመደብ ንግግርን ነው የሚናገረው። ወሊሃዛ ለዚህም ሲባል قال تعالى አላህ Subhanahu Wa Ta'ala ብሏል፣ إن الذين يكفرون بالله ورسوله إن الذين يكفرون بالله ورسله ويريدون أن يفرقوا بين الله ورسله ويقولون نؤمن ببعض ونكفر ببعض ويريدون أن يتخذوا بين ذلك سبيلا أولئك هم الكافرون حقا وأعتدنا للكافرين عذابا مهينا. إن الذين እነዚያ يكفرون بالله በአላህ የሚክዱ ورسله በሱም መልእክተኞች የሚክዱ ወዩሪዱነ የሚሹ አዩፈርቁ በይነ አላህ ወሩሱሊህ በአላህና በመልእክተኛው መካከል መለያየትን የሚፈልጉ ወየቁሉነ ብለውም ይላሉ ኑእሚኑ ቢባዕድን በከፊሉ እናምናለን ወነክፍሩ ቢባዕድ በከፊሉም እንክዳለን አሉ። እንደ መሽያቸው ነው የሚያመቻቸውን እየመረጡ የሚወስዱት ልክ ገበያ የገቡ ይመስል ማለት ነው። ወዩሪዱነ ይሻሉ አየተኺዱ በይነ ዛሊከ በዚህ መካከል መያዝን ሰቢላ ምንን መንገድን ኡላኢከ እነርሱ እኮ እነዚህ ሰዎች ሁሙል ካፊሩነ ሐቃ በእውነት እነሱ ምንድናቸው አለ አላህ ከሃዲያኖች እነሱ ናቸው። ወአዕተድና አዘጋጅተናል ሊልካፊሪነ ለማ ለካዲያን አዛበን ሙሂና አዋራጅ የሆነ ምን አዋራጅ ምን ቅጣትን አዘጋጅተንላቸዋል ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.